ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
በእስልምና ለወንድ ከአንድ ሚስት በላይ ማግባት ለምን ተፈቀደ? ፖሊጋሚ ከአንድ በላይ የትዳር ጓደኛ መያዝ የሚቻልበት የጋብቻ ስርዓት ነው። ይህ አይነቱ ጋብቻ በሁለት አበይት ክፍሎች ይከፈላል። ሀ፣ አንድ ወንድ ከአንድ ሚስት በላይ ማግባት የሚቻልበት ስርዓት። ለ፣ አንዲት ሴት ከአንድ ባል በተጨማሪ ማግባት የምትችልበት ስርዓት ናቸው። እስልምና ለአንድ ወንድ ከአንዲት ሴት በላይ ማግባትን በወሰን የፈቀደ ሲሆን፣ አንዲት ሴት ከአንድ በላይ ከሆኑ ወንዶች ጋር የምታደርገው ጋብቻም ሆነ ማንኛውም መሰል ግንኙነት በጥብቅ ያወግዛል። ወደ ዋናው ጥያቄ እንምጣና እስልምና ለምንድን ነው ከአንድ ሚስት በላይ ማግባት ለወንዶች የፈቀደው የሚለውን እንይ። አንድ ብቻ አግቡ የሚል ቃል በብቸኝነት ሰፍሮ የሚገኘው በቁርአን ብቻ ነው። በምድራችን ላይ ያለ የትኛውም ሃይማኖት ጋብቻን በተመለከተ ያስቀመጠው ወሰን የለም። የትኛውም የሃይማኖት መጽሐፍ በጥቅሉ የጋብቻን ቅዱስነትና የመሳሰሉትን ከመጥቀስ ባለፈ አንድ ወንድ አንድ ሴት ብቻ ያግባ ወይም ብዙ ያግባ በሚል የጋብቻ ወሰን አላስቀመጠም። መጽሐፍ ቅዱስ በቬዳስ፣ በራማያን፣ በማሃባራት፣ በጊታም የህንድ ቅዱሳን መጽሐፍቶች ናቸው። በታልሙድ የአይሁዶች መጽሐፍ ነው። የዚህን አይነቱ ወሰን አናገኝም። በሌላ አባባል የእነዚህ ሃይማኖት ተከታይ የሆነ ሰው የፈለገውን ያህል ሚስት ቢያገባ ማንም ከልካይ አልነበረበትም። ከጊዜ ብዛት ግን ከባህልና በአንዳንድ ውጫዊ ተጽዕኖች የተነሳ የሂንዱና የክርስቲያን ቀሳውስት ከአንድ ሚስት በላይ ማግባትን ከለከሉ። ጥንታውያን ክርስቲያኖች የፈለጉትን ያህል ሚስት ያገቡ ነበር። ምክንያቱም መጽሐፍ ቅዱስም ሆነ ሌሎች ቅዱሳን መጽሐፍት በዚህ ጉዳይ ላይ ያስቀመጡት ክልከላ ስላልነበረ ነው። ከጥቂት መቶ ዓመታት በፊት ግን ቤተ ክርስቲያን ለክርስቲያን ወንዶች ከአንድ ሚስት በላይ ማግባትን ክልክል ያደረገውን ሕግ አወጣች። ወደ አይሁዶች ስንመጣ ከ950 እስከ 1030 የኖረው ራቢ ጌርሾም ቤን የሁዳ ወንድ ከአንድ ሴት በላይ እንዳያገባ የሚከለክለውን ሕግ እስካወጣበት ጊዜ ድረስ ይህ ጋብቻ ቀጥሎ ነበር። መጽሐፍ ቅዱስ አብርሃም ሁለት ሚስቶች፣ ሰለሞን ደግሞ 700 ሚስቶች ነበሩት ይለናል። በስፔንና ፖርቹጋል እንዲሁም በሙስሊም ሀገሮች የሚኖሩ የአይሁድ ማህበረሰቦች በ1990 ዋናው የእስራኤል ራቢኔት እስከ ከለከለበት ጊዜ ድረስ ከአንድ በላይ ሚስቶችን ያገቡ ነበር። ማስታወሻ፣ የሂንዱ እምነት ተከታዮች ከአንድ በላይ በማግባት ከሙስሊሞች ይበልጣሉ። በ1975 የታተመው የሴቶች ቦታ በኢስላም ኮሚቴ ሪፖርት ከገጽ 66 እስከ 67 እንዳሰፈረው ከ1951 እስከ 61 ባለው ጊዜ ውስጥ ብቻ ከአንድ በላይ ሚስት ማግባት በመቶኛ ሲሰላ 4.31% ሙስሊም ወንዶች ከአንድ በላይ ሚስት እንዳላቸው የተረጋገጠ ሲሆን 5.6% ሂንዲዎች ደግሞ ከአንድ በላይ ሚስት አግብተው ተገኝተዋል። በአሁኑ ጊዜ ያለው የህንድ ሕግ ከአንድ በላይ ማግባትን የሚፈቅደው ለሙስሊሞች ብቻ ሲሆን ማንኛውም ሙስሊም ያልሆነ ወንድ ይህንን ቢፈጽም ሕገ ወጥ ነው ይላል። ነገር ግን ሕገ ወጥነቱ የሂንዱ ወንዶችን ከሙስሊሞች በበለጠ ከአንድ ሴት በላይ ማግባትን አላገዳቸውም። እስከ ቅርብ ጊዜ ድረስ ማለትም እስከ 1954 አዲሱ የህንድ የጋብቻ ሕግ እስከወጣበት ጊዜ ድረስ ከአንድ በላይ ማግባት በሂንዱ ማህበረሰብ ዘንድ በነጻነት የሚፈጸም ተግባር ነው።
በአጭሩ ከዚህ የምንረዳው ቁም ነገር የሂንዱ ወንዶችን ከአንድ ሚስት በላይ እንዳያገቡ የከለከላቸው የህንድ ዓለማዊ ስርዓት እንጂ ሃይማኖታቸው አለመሆኑን ነው። አሁን በዓለማችን ላይ ያሉ ታላላቅ ሃይማኖቶች ከአንድ በላይ ማግባትን እንዳልከለከሉ ከተረዳን ዘንድ እስልምና ከወሰን ጋር የፈቀደበትን ምክንያት እንመለከታለን። ቁርአን ከአንድ ሚስት በላይ ማግባት ከወሰን ጋር ይፈቅዳል። ቀደም ሲል እንደተጠቀሰው አንድ ብቻ አግቡ የሚል ሐረግ የያዘ የሃይማኖት መጽሐፍ ቁርአን ብቻ ነው። ከሴቶች ለእናንተ የተዋበላችሁን ሁለት ሁለት፣ ሶስት ሶስትም፣ አራት አራትም አግቡ። አለማስተካከልንም ብትፈሩ አንዲት ብቻ አግቡ። ከቁርአን መውረድ በፊት በሚስት ቁጥር ላይ በየትኛውም ሃይማኖት ሕግ ምንም አይነት ገደብ አልነበረም። ብዙ ሰዎች በርካታ ሚስቶችን ያገቡ ነበር። እንዲያውም አንዳንድ ወንዶች በመቶዎች የሚቆጠሩ ሚስቶችን ያገቡ ነበር። እስልምና ግን የሚስቶችን ቁጥር እስከ አራት ብቻ ብሎ ወሰን አበጀለት። አንድ ሙስሊም ወንድ በተገቢው ሁኔታ ሳያዳላ ሊያስተዳድራቸው የሚችል ከሆነ ሁለትም ሶስትም ሆነ አራት ሴቶችን ማግባት ይችላል። በዚያው የሱረቱ ኒሳ ምዕራፍ ቁጥር 129 ላይ እንዲህ ይላል፣ በሴቶች መካከል ምንም እንኳ ብትጓጉ በፍቅር ለማስተካከል አትችሉም። ስለዚህ ከአንድ በላይ ሚስት ማግባት በእስልምና የተለየ ፈቃድ እንጂ ብዙ ሙስሊም ያልሆኑ ሰዎች እንደሚያስቡት ሕግ ወይም ትዕዛዝ አይደለም። በሰፊው ሲታይ በእስልምና የፈቃድና የክልከላ ሕግጋት በአምስት ይከፈላሉ። አንደኛ ፈርድ ወይም ግዴታ፣ ሁለተኛ ሙስተሐብ የሚበረታታ ወይም የሚወደድ፣ ሶስተኛ ሙባህ ወይም የሚፈቀድ፣ አራተኛ መክሩህ የተጠላ ወይም የማይበረታታ፣ አምስተኛ ሐራም የተከለከለ። ከአንድ ሚስት በላይ ማግባት በሶስተኛው ሙባህ ወይም የሚፈቀድ ከሚለው ሕግ ውስጥ የሚመደብ ሲሆን ብዙ ሚስቶች ያሉት አንድ ሙስሊም አንድ ሚስት ብቻ ካለው ሌላ ሙስሊም የሚሻልበት ምንም ምክንያት አናገኝም። ምክንያቱም ከአንድ ሚስት በላይ ማግባት ወደ ሁለተኛው ወይም የሚበረታታና የሚወደድ ከሚለው ሕግ ውስጥ ገብቶ እንኳ አናገኘውምና ነው። ሴቶች በተፈጥሮ ከወንድ የበለጠ ረጅም ዕድሜ ይኖራሉ። በተፈጥሮ ሴቶችና ወንዶች በተመሳሳይ መጠን ይወለዳሉ። ነገር ግን በሕፃንነት ዕድሜ ከሚሞቱት ወንዶች ሕፃናት አንጻር ሲታይ የሚሞቱ ሴት ሕፃናት ቁጥር ዝቅተኛ ሆኖ እናገኘዋለን። ሴት ሕፃናት ከወንድ ሕፃን የተሻለ በሽታንና ጀርምን መዋጋት የሚችሉ ሲሆን ይህም በቁጥር ከወንዶች በልጠው እንዲገኙ ያደርጋቸዋል። በተጨማሪም ዓለማችን በተለያዩ ጦርነቶችና ሰው ሰራሽ በሆነ በተለያዩ አደጋዎች የተከበበች ናት። በዚህ የተነሳ በጦርነትም ሆነ በተለያዩ አደጋዎች የሚሞቱት ወንዶች ቁጥር ከሴቶች ጋር ሲነጻጸር እጅግ ከፍተኛ ሆኖ ይገኛል። በህንድና በአንዳንድ ጎረቤቶች የወንዶች ቁጥር የበዛበት ምክንያት የሴቶች ቁጥር ከወንዶች አንሶ ከሚገኝባቸው የዓለማችን ሀገሮች መካከል ህንድና ጎረቤቶቿ ይገኙበታል። ይህም የሆነበት ምክንያት ከፍተኛ መጠን ያለው ሴት ሕፃናትን በእናት ፈቃድ የሚገድልና ሴት ጽንስን የማስወገድ ባህል በመኖሩ የተነሳ ነው። ይህ መጥፎ ባህል እንዲቆም ቢደረግ ግን እንደ ሌሎች የዓለማችን ሀገሮች ሁሉ በህንድም የወንዶች ቁጥር ባነሰ ነበር። በዓለማችን የሴቶች ቁጥር ከወንዶች የበለጠ ነው። በአሜሪካ አገር የሴት አሜሪካውያን ቁጥር ከወንዶች በ7.8 ሚሊዮን ይበልጣል። ሌላው ቀርቶ በኒውዮርክ ግዛት ብቻ 1 ሚሊዮን ትርፍ ሴቶች ይገኛሉ። ከጠቅላላው የኒውዮርክ አንድ ሶስተኛው ወንድ ግብረ ሰዶማውያን ናቸው። በአሜሪካ ደግሞ 25 ሚሊዮን ግብረ ሰዶማውያን ይገኛሉ። ይህ ማለት ከጠቅላላው የአሜሪካ ወንዶች ውስጥ 25 ሚሊዮን ሚስት ማግባት የማይፈልጉ የማይችሉ ወንዶች አሉ ማለት ነው። በሌላ በኩል በእንግሊዝ ሀገር 4 ሚሊዮን ትርፍ ሴቶች ሲኖሩ ጀርመን ውስጥ ደግሞ 5 ሚሊዮን ባል ሊያገቡ ወይም ሊያገኙ የማይችሉ ሴቶች አሉ። ሩሲያ ደግሞ 9 ሚሊዮን የጋብቻ ያለህ የሚሉ ሴቶችን ለዓለማችን አበርክታለች። በዚህ እንቀጥል ካልን ዓለማችን ላይ በአጠቃላይ ምን ያህል ከፍተኛ የሆነ የወንዶች ችግር እንዳለ ሊያውቅ የሚችል አላሁ ሱብሓነሁ ወተዓላ ብቻ ነው ማለት ነው። ሁሉንም ወንድ ከአንድ በላይ እንዲያገባ መከልከል በተግባር ሊፈጸም አይችልም። ከላይ እንዳየነው ሁሉም ወንዶች አንድ ሚስት ብቻ ያግቡ የሚል ሕግ ብናወጣና ይህን ሕግ ተፈጻሚ ብናደርገው በአሜሪካ ብቻ 30 ሚሊዮን ትዳር አልባ ሴቶች እንፈጥራለን። ከላይ ያየናቸውን የእንግሊዝ እና ሩሲያ ትርፍ ሴቶችን ደግሞ ብናክልበት ቁጥሩ የትየለሌ ይሆናል። እስቲ የኔና ያንተ እህቶች ባል ማግባት ካልቻሉ 30 ሚሊዮን ሴቶች መካከል እንደሆኑ አድርገን እናስብ። ከነዚህ ሴቶች መካከል የተቃራኒ ጾታ ፍላጎት ያላቸው ሴቶች የሚኖራቸውን አማራጭ እንመልከት። ባጭሩ ሁለት አማራጭ ብቻ ነው የሚኖራቸው። አንደኛው ሁለተኛ ሚስት ሆኖ መኖር ሲሆን፣ ሁለተኛው ቀሪ አማራጭ ደግሞ የብዙሃን ሚስት ወይም የሕዝብ ንብረት ወይም አመንዝራ መሆን ነው። መቼም ማንኛውም ጨዋና ጤነኛ ሴት የመጀመሪያውን ትመርጣለች ተብሎ ይታሰባል። እርግጥ ነው አብዛኞቹ ሴቶች ባሎቻቸውን ከሌሎች ጋር መጋራትን አይወዱም። ነገር ግን ኢስላም ሁኔታዎች አስገዳጅ ሲሆኑና ሴቶች የሕዝብ ንብረት ይሆናሉ ተብሎ በሚፈራበት አስጊ ሁኔታ ውስጥ አማኝ ሴቶች ትንሽ የሆነን ግላዊ ጉዳት እንዲታገሉ ስለሚያደርግ ነው ይህን አይነቱን ጋብቻ የፈቀደው። የሕዝብ ንብረት ከመሆን ይልቅ ያገባን ወንድ በተደራቢነት ማግባት እጅጉን የተሻለ ነው። በምዕራቡ ዓለም ዕቁባት ማስቀመጥና ከጋብቻ ውጪ ማግባት የተለመደና ተራ ነገር ነው። በዚህ ሕይወት ውስጥ ያለች ሴት ምንጊዜም የተዋረደና ዋስትና የሌለው ኑሮ እንደምትኖርም የታወቀ ነው። የሚገርመው ግን የምዕራቡ ዓለም ሴት ልጅ ክብሯ ተጠብቆላትና የሚስትነት ዋስትና አግኝታ በሁለተኛ ሚስትነት የምትኖረው ሕይወት አልዋጥለት ያለው መሆኑ ሲታሰብ በጣም አሳፋሪና ግራ የሚያጋባ፣ በስጋዊ ምቾት ብቻ የተደላደለ የሥነ ምግባር ዝቅጠት የከበበው ማህበረሰብ መሆኑን እንረዳለን። እንግዲህ በአጠቃላይ ሲታይ አሁን ከዘረዘርናቸው ምክንያቶች በተጨማሪ በእስልምና ከአንድ ሚስት በላይ ማግባት ሲፈቀድ ብዙ ምክንያቶች ቢኖሩትም በዋናነት ግን የሴቷን ክብር ጠብቆ ለማቆየት ሲባል መሆኑን መዘንጋት የለብንም።